ሰላም፣ እንዴት ናችሁ? ዶክተር ልሳነወርቅ ሚኪያስ ነኝ። ዘጠነኛ የ vlog ቪዲዮ ነው ይሄ እና ለ90 ቀናት በተከታታይ 90 የ vlog ቪዲዮዎች፣ ለ vlog የሚሆኑ ቪዲዮዎችን ለመቅረጽ challenge ከራሴ ጋር ገብቻለሁ። ዛሬ እንግዲህ share የማደርጋችሁ ግቢ ስገባ የመጀመሪያ የገጠመኝን መጥፎ አጋጣሚ ነው share የማደርጋችሁ። ማለት ግቢ መግባት በጣም challenging እንደሆነ ይታወቃል። መጀመሪያ አካባቢ በተለይ ናፍቆቱ አለ፣ ምግብ ምናምን ችግር አለ እና ብቻ አልተመቸኝም ነበር መጀመሪያ አካባቢ፣ ያው እንደ ሁሉም ሰው። ከዛ ምን ተፈጠረላችሁ? እንደዚህ በጣም እያማረርኩኝ ስለ ምግቡ አማርራለሁ፣ ስለ ቤተሰብ ናፍቆት፣ ስለ አየሩ ምናምን። ክረምት ነበር የገባነው፣ ስለዚህ ብርድ ነበረ። እና ምን ተፈጠረ? የሆነ ቀን ሽንት ቤት ነው እና ሽንት ቤት እያለሁ ጠዋት ላይ፣ ያው ሽንት ቤት መጀመሪያ ጠዋት ይገባል፣ በጣም ሰልፍ ነው ግቢ ላይ እንደምታውቁት ማለት ነው። እና ገባሁኝ። ከዛ ገና ምንም ነገር ሳልጀምር ከላይ ቦይ የሚያስተላልፍ እንትን አለ እና እሱ ከላይ ፈንድቶብኝ ጠቅላላ ሰውነቴን ላይ ፈሰሰ ማለት ነው። እና ከዛ በኋላ በጣም ከ class ቀረሁኝ፣ class ቀጣሁኝ ምናምን። ከዛ ታመምኩኝ በጣም እና even ወደ ቤት ራሱ ተመልሼ ላቆም ሁሉ ያሰብኩበት ጊዜ ነበር። እና የምበላው ነገር ሁሉ ይወጣል ምናምን እና ብቻ በጣም ከከባድ ጊዜ ነበረ። ግን still ከእግዚአብሔር ጋር አልፌዋለሁ። ያው ያኛው አንድ አጋጣሚ ብትሆንም በጣም ደስ የማይል አጋጣሚ ነበረ። እንግዲህ ሽንት ቤት ገብታችሁ ላያችሁ ላይ ቦይ የፈነዳባችሁ ልጆች ሰዎች ታውቁታላችሁ። እና ይሄንን share ያደረኳችሁ still ግቢ ላይ በጣም ብዙ ነገሮች ሊገጥሙን እንደሚችሉ ነው። እና እኔ ይሄንን challenge አልፌያለሁ። እስቲ እናንተ እንትን የምትሉት ከሆነ ካላፈራችሁበት በ comment ላይ እንትን በሉኝ። Follow ማድረግ እንዳትረሱ። YouTube ላይ ያላችሁ ደግሞ subscribe ማድረግ እንዳትረሱ። ዛሬ እስቲ ዝናብ እየዘነበ ነው እየተቀረጽኩ ያለሁት እና dedication ኔን አንዱ ማሳያ ነው። ዝናቡን አስቀኝ ዝናብ እየዘነበ ነው እየተቀረጽኩ ያለሁት። ካልታያችሁ አይደለም ግን ላመንኩበት ነገር እስኪ እስካሁን እየመጣሁ ነው። እስቲ በርታ እያላችሁ እያበረታታችሁ ላላችሁ በጣም አመሰግናለሁ። ሰላሙን።